እንዲህ ያማረ ፈጣይር በመጥበሻ የሚጋገር ነው። በመጥበሻ የተጋገረ ፈጣይር መስራት ልክ እንደ መጣም መስራት ትችላላችሁ። ለመስራት የሚያስፈልገን 2 ኩባያ ፍርኖ ዱቄት፣ አያችሁት፣ ጣሂና ቢያት ይባላል በአረብኛ። 2 ማንኪያ በሾርባ ማንኪያ ስኳር እናደርጋለን። እዚህ ጋር ደግሞ 2 ማንኪያ እርሾ፣ የዳቦ እርሾ ደቃቅ 2 ማንኪያ፣ 3 ማንኪያ የዱቄት ወተት حليب مجفف ይባላል። የዱቄት ወተት በአረብኛ። እርሾ ደግሞ خميرة ነው። خميرة ግማሽ ደግሞ ዘይት፣ ግማሽ ኩባያ ዱቄት በሰፈርንበት ኩባያ ማለት ነው። በመጀመሪያ ስኳሩን የዱቄት ወተቱንና ፍርኖ ዱቄቱን አደባለኩኝ። ከዛ ግማሽ ኩባያ ዘይት አረኩ፣ 2 ኩባያ ደግሞ ውሃ አረኩኝ። አበጠብጠዋለሁ። እዚህ ጋር ደግሞ 3 ኩባያ ፍርኖ ዱቄት ለብቻ አረኩኝ። ጨው አረኩበት እዛ ጋር ማለት ለብቻ ፍርኖ ዱቄቱ ላይ ጨው አረኩኝ። ለብቻው ደቆን እናደርገዋለን። ይሄንን እናበጠብጠውና ከድነን እናስቀምጠዋለን ኩፍ እንዲል ይሄ ማለት ነው። ከዛ ኩፍ ካለ በኋላ በቅድም በሰፈርነው 3 ኩባያ ዱቄት አቦካሁትኝ ማለት ነው። ከዛን በጎድጓዳ ሳህን ዘይት አረኩኝ። ያቦካሁትን ሊጥ እዚህ ጋር አድርጌ እንደምታዩት አስቀመጥኩት ሸፍኜ። አሁን እዚህ ጋር ሀሹ ነው የምንሰራው ከላይ ማለት ነው። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም ፈጨሁኝ። ከዛ የተከተፈ በቅዱኒስ ፈጨሁኝ አንድ ላይ ማለት ነው። ቆይ ግልጽ ላድርግላችሁ። እዚህ ጋር ጮማ ስጋ፣ ቀይ የበሬ ስጋና የበግ ስጋ አለ እዚህ ጋር ማለት ነው። ቅመማ ቅመም፣ ቀረፋ፣ ቁንደ በርበሬና ድብልቅ ቅመም፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም ከፈጨው በኋላ የተከተፈውን በቅዱኒስ አድርጌ ፈጨው። ከበጉ ስጋ ግማሹን ብቻ ነው የተጠቀምኩት። ጮማ ስጋውን፣ የበሬውን ስጋ፣ ግማሽ የበግ ስጋ አንድ ላይ ፈጨው። በጎድጓዳ ሳህን አረኩት። ከቲማቲም ሽንኩርቱ በቅዱኒስ ጋር አንድ ላይ ቅመም አረግበታለሁ። ቁንደ በርበሬ፣ فلفل أسود ይባላል። እዚህ ጋር دارسين፣ ቀረፋ፣ ድብልቅ ቅመም፣ بهارات مشكل ይባላል። ጨው አደረኩኝ አንድ ላይ ማለት ነው ለመደባለቅ። ጨው ካነሰ ብትጨምሩ ይሻላል፣ እንዳይበዛባችሁ ጥንቃቄ አድርጉ። ስጋ لحم مفروم ይባላል። እዚህ ጋር دبس رمان ነው። دبس رمان ያማማ የሚለው شركة በጣም አሪፍ ነው። ቆንጆ ጣዕም ነው ያለው ማለት ነው። ብዙ شركة የተለያየ ምርቶች አሉ፣ የተለያየ company ያመርታቸው። ያማማ የሚለው በጣም አሪፍ ነው እና አንድ ኩባያ አንድ ይቅርታ አንድ ማንኪያ ደግሞ 3 ማንኪያ የቲማቲም ድልህ፣ አንድ ማንኪያ የምግብ ዘይት ያስፈልጓል ማለት አንድ ላይ የምንደባልቀው ያችሁት እንዳላደባለኩትኝ። ጨው ካነሰ ቀምሳችሁ ጨምሩ። ያው እኔ አንሶት እየጨመርኩ ነው የምግብ ዘይት ማለት ነው። እቹት ሊጡ ወዲያው መስራት ትችላላችሁ። ኩፍ እስኪል መጠበቅ ትችላላችሁ። ኩፍ እስኪል ስላችሁ ብዙ ሰዓት ሳይሆን ወዲያው ወዲያው ይደርስ ኩፍ ነው የሚለው ራሱ። ሌላው እንዳይደርቅባችሁ ሸፍና አድርጉት። ያንን እስከምዳመጡ እንዳይደርቅ ማለት ነው ሊጡ ንፋስ እንዳይነካው። በመዳመጫ ሳህኑ ላይ ዱቄት አደርጋለሁ። እንደዚህ በክብ ቆራረጥኩኝ። ማሳነስ ማተለቅ እናንተ እንደመርጫችሁ። ይህ በጣም ትንሽ ይመስላል። እኔ ብዙ ጊዜ ማለት ነው የምሳሳቱ ሆኖም ነው የምነግራችሁ፣ ምክንያቱም እናንተም ድንግር እንዳይላችሁ ማለት ነው። እና ማተለቅ ማሳነስ እንደመርጫችሁ። እዚህ ጋር አሁን ሊጡን ተለቅ አደረኩትኝ። ለምን የመጀመሪያው ትንሽ እየሆነችብኝ አያችሁት። ከዛን የለወስነውን ስጋ እንቀባዋለን። ይሄ paper ወረቅ ይሄ ወረቀቱ የእንትን ነው cooking paper ነው ማለትም ይሄ ورق زبدة የሚሉት ማለት ነው። የምንጋግርበትን መጥበሻ ሙቀቱን አያችሁት? በጣም ቅንስ ያለ ነው። በጣም ግልብልብ ያለ የቸኮለ ጋዝ ከሆነ ሊጥ ይሆንብናል። ስጋው ከላይ ለራሱ አይበስልልንም። ስለዚህ ስንዳምጥ ሳሳ ያለ አድርጉት፣ አሳሱት። ሲቀጥል መጥበሻውን ስታሞቁት ክደኑት። ምክንያቱም ቀስ እያለ ነው የሚበስለው። ጋዙን ቀነስ አድርጋችሁ በደንብ ይጋል። ከዛን የዳመጣችሁትን ስጋ ያደረጋችሁበትን ሊጥ መጥበሻ ላይ ታደርጋላችሁ፣ ትከድኑታላችሁ። ይብሰል ማለት ነው ቀስ እያለ አያችሁት እንዴት እንደሚያምር። ምናልባት እንደዚህ አሁን እንደምታዩት ከስር ማለት ነው ጀርባው ያምራል አይደል? ስትጋግሩት መጀመሪያ ላይ ስታወጡት ላያምር ይችላል። ለምን በሉኝ፣ ስደራርቡት እንደዚህ እዚህ ጋር ያለው ቅባት የእንትኑ ማን ነው ስጋው ሲነካው ነው የሆነ ከጀርባ ያለው ቂጣ የሚያምር፣ ልክ መግቢያው ላይ እንዳያችሁት ማለት ነው። እኔ በዛተር ሞከርኩት፣ የሆነ ደስ አይልም። አትሞክሩት እሺ። ስህተቴንም ልንገራችሁ። ይህ የመጀመሪያ ቂጣ የጋገርኩት ማለት ነው። እና የሚያምረው የቱ ጋር መሰላችሁ? ሲደራረብ ማለት ነው። ድርብርብ አድርጋችሁ ነው የምታስቀምጡት። በዛተር ደግሞ እንዳትሞክሩት። እኔ ብዙ አልመሰጠኝም። እንደዚህ በስጋ በጣም አሪፍ ነው።